ኪንጎ ድሮ የምታፈቅረው ፍቅረኛው መታለች። ሰፈራቸውን ስለማታውቀው ድንገት አጣይቃ አግኝተው ነው መሰል ለምን እንደጠፋ ጠይቀዋለች። ሬስቶራንትም ሂዳ እራትና ምሳ ጋብዘዋለች። ሮማን ፍቅርና ቤዛ ባሴሮ ሴራ ሮማንና ዴና አንድ ላይ አስረዋቸዋል። የገጠር ዱላ ድብደባ አይቻልም እና በእግሩም በእጁም ሲረግጣት የጸነሰችው ጽንስ ሳይወርድባት አይቀርም። ክፉኛ ታማለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌዛ and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር በቃ ኪንጎ አዲስ ፍቅረኛ ከምትባለው ጋር ተገናኝቶ ለምን እንደጠፋና ወየት እንደሄደ ሰፈራቸውን ለምን እንደቀየሩት እየጠየቀችው ነበር። እሱም ይፈራታል መሰለኝ፣ ከዚህ በፊት ምን እንዳደረገችው ባይታወቅም በቃ እንዳጋጣሚ ነው፣ እኔስ ፈተናም ስላለ ለዛ ነው የጠፋሁት ብሎ ነገሩን ቀይሶታል። ልጅቱ እንዲህ በቀላሉ የምትፋታ ስላልነበረች ዳይመንድ መጥቷል፣ ዳይመንድ ጋር ሊሄድ ነው፣ ዳይመንድ ስራ አለበት፣ እሱን ላግዘው ነው ቢላትም አለቀቀችውም። እርቦሃል ምሳ ትበላለህ ስትለው አዎ ምሳ አልበላሁም ሲላት ሬስቶራንት ሊያጋብዘዋለች። በዛም በዚህም ብሎ በቃ ከልጅቱ ጋር ለመላቀቅ ኪንጎ ጋር መሄድ አለብኝ ብሎ ሽንት ቤት መሄድ ይፈልጋሉ ብሎ በሽንት ቤት አሳቦ ካጠገቧ ሄዷል። ሮማንና አዴን ካገኟቸው በኋላ ሮማን መምጣቷን አታውቅም ነበረ፣ መያዟን አታውቅም ነበር። አዴ እንደማንም ብላ የእጇን የታሰረችውን የእግሯንና የእጇን አላቃ በሩ እስከሚከፈትላት ነበር የምጠብቀው። በሩን ክፍት አድርጋ ሮማን ጋር ልታገናኛትና ሁለቱንም በአንድ ላይ ልታስራቸው ስትል ቤዛ ተብዬዋ አዴ ገመዷን ስለፈታይ ከኋላዋ ሁና ጉሮሮዋን አንቃ አንቺ ጉደኛ እንዴት ነው እንዴት አምኜሽ ነበር እኮ እንዴት እንደዚህ ታደርጊኛለሽ ብላ ጉሮሮዋን ይዛ ቶሎ ውጥት ብላ በር ዘግታባት ወደ ሳሎን ስትወጣ ሮማን ታፍናለች። ሮማን ታቃስታለች። በጣም አሟታል። ሮማን ማን አምጥቶሽ ነው እዚህ ምንድን ነው እየተባባሉ እያለ ሊያመልጡ ሲሉ የጫኘ ጓደኛ ያዛቸው። አንቺ ጉደኛ፣ አንቺም ካጎርንበት ቤት ወጥተሽ አንቺ ጠንከኛ የሆንሽ ልጅ እያለ ሁለታቸውንም ጥርፍንግ አድርጎ አስሮ በተለይ ሮማን በእርግጫ በቡጢ ሲላት ያረገዘችው ጽንሷ ሳይወርድባት አይቀርም። ደም በደም ሆና ራሷን ስታ ዝርር ስትል ግራ ገብቷቸዋል። ወይኔ ጉዴ! ላዴም ለመናገር ፈልታ በቃ ነፍሰ ጡር ናት፣ እንዴት እንደዚህ ታደርጋላችሁ? ይቺ ልጅ አንዲ ነገር ከሆነና ከአንቺ ራስ ላይ አልወርድም እያለች ቤዛ ተብዬዋን ብትጨፍርባትም ግን ቤዛ ያው ለሰው ማትራራ ሰው ስላልሆነች ምንም አልመሰላትም። ደሙን ስታይ ብቻ ነው ትንሽ እንደው አዘን ያደረገችው። የጫኛ ጓደኛ ደሙ መውረዱን ሲያይና የልጁን ጉዳይ የጽንሱን ጉዳይ ሲያሳስበው ወይ ጉዴ ጫኛ ይሄን ጉድ ካየና ልጅቷን ደብድቤ ሬሳ ይዤ ከርኩ አይለቀኝም ይገለኛል፣ ቶሎ አፋፍሰን ወደ ሐኪም ቤት መውሰድ አለብን ብሎ ተሸክሟት ይዟት ሄዷል። ዴቭ እንግዲህ ከሐኪም ቤት ሮማንን ሐኪም ቤት ጥሏት ስለመጣ ገንዘብ ስለቸገረው በቃ ዴቭ ወይም ኪንጎ ወደ ዳይመንድ ይሰጡኛል ብሎ ወጥቶ ነበር። አሹ ፈልጎ ፈልጎ በመጨረሻ ዴቭ ጋር ተገናኝቶ ብሩን ይዘው ወደ ሐኪም ቤት ሲሄዱ ሮማን የለችም። ቢፈልጓት ቢፈልጓት ሲያጧት በመጨረሻ ዳይመንድና ኪንጎ የሚቀመጡበት አካባቢ መጥተው ቁጭ ብለው ተክዘው የግራና ቀኛቸው ማን መጠየቅ እንዳለባቸው እያሰቡ እያለ አሹ ማን ነው ኪንጎና ዳይመንድ መጡ። ምንድን ነው የተፈጠረ ነገር? ምን ሆናችሁ ነው እዚህ የቆማችሁት? ብሎ ዳይመንድ ሲጠይቃቸው ስለ ሮማን ስለደረሰባትና ሐኪም ቤት አድርሻት መጥቼ እዚህ ቦታ ኩርሲ ላይ ማነው መቀመጫ ላይ ተቀመጭ ብዬ ጠብቂኝ ብያት የለችም፣ ያስቀመጥኩበት ቦታ የለችም እያለ ሁሉን ነገር አስረድቶት እንደ እብድ ሰርቶታል። አሹ ታገሯ እንደዛ አይዞሽ ከጎንሽ ነኝ አብሽሪ፣ መጠንከር አለብሽ፣ አይዞሽ ከጎንሽ ነኝ፣ ምንም ችግር ቢፈጠር አልለይሽም ብዬ አሳበቃ እሰው ሀገር ላይ ከጎኗ ማንም በሌለበት ጣልኳት ሰው ሀገር ላይ እያለ እንደ እብድ ሆኖ ቁጭ ብሎ አንዴ ድንጋይ ይወረውራል፣ አንዴ ይቀመጣል፣ አንዴ ይነሳል። ዳይመንድ ማነው ዴቭ ግራ ገብቶት አረ ተረጋጋ፣ ምንም አትሆንም ተረጋጋ። ይህንን ጉድ ግን አደይ ታውቃለች፣ ለአደይ መናገር አለብን። አደይም ይሄን ጉድ አውቃ ምናልባት ያ ጠንከኛ የጫኘ ጓደኛ አግኝቷቸው እንዳይሆን እየተባባሉ መፍትሄ መፈለግ እንዳለባቸው ሁለታቸውን ፍለጋቸውን ቀጥለዋል። በመጨረሻም ወደ አደይ ቤት መሄድ አለብን ብለው አስበዋል።
ባርኮት በቃ ከስራ ቦታ ስለመጣ፣ ስራ ቦታ ከቤቱ ከቀረ ቆይቶ ስለነበር ቤቱም ሁሉም ናፍቆኝ ነው የመጣሁት፣ ግን አንድ ሰው እንኳን እዚህ ናፈቀኝ የሚል ሰው የለም እያለች ለምለም ከቻለች። ፍቅር ተብዬዋ ይኸው ለምለም መጣችልህ አለችው። ሰላም ከተባባሉ በኋላ ለምለም ጋር በቃ ባርኮት እኔ ውስጤ ምንም ጥሩ ስሜት እየተሰማኝ አይደለም። አደይ የሆነ ነገር ሆነ ይሆን እንዴ? በቃ ሮማንም ምን እንጃ ምን እንደተፈጠረ ብቻ ጥሩ ስሜት አይሰማኝም። ከቻልክ ልቅ ለምን አደይ ቦታ ያለችበት እነ ቤዛ ቤት ለምን አትወስደኝም ብላ ብትነግረውም ይኸውልሽ ለምለም፣ እኔ አሁን ስራውን ጥዬ ነው የመጣሁት። ስለዚህ ስራው ቶሎ መመለስ አለብኝ። መኸር ካሰብሽ ደግሞ ዴቭ ጋር ሂጂ ታገኟታላችሁ። ምንም አትሆንም፣ አይዞሽ፣ አትጨነቂ ብሎ ሊያረጋጋት ቢሞክርም የጓደኝነት ጥግ የሆነችው ለምለም ጓደኛዋ ላይ የሚደርሰው ነገር ልቧና ሆዷ ነገሯት መሰለኝ። ውስጧ ተረጋግቶ አልተቀመጠም። ፍቅር ተብዬዋ ስለተፈጠረው ነገር ባርኮትና ለምለም ስለሚያወሩትና ስለጠረጠሩት ነገር ልትነግራት ስልኳን ጠቅጠቅ አድርጋ ቤዛ ላይ ደውላ ቤዛ የምትባል ልታወራ ስትል ባርኮት ደረሰባት። ምንድን ነው? ማን ነው የምታወሪው? ደሞስ ምን ችግር ገጥሞች ነው ወይ ጉዴ ምናምን የምትይው እንደዚህ ቢላትም ስለ ችግሯና ስለ ማን ጋር እንደደወለ ለመደበቅ ብትሞክርም ቤዛ አለች አፏ ሳት ብሏት። ማናት ደግሞ ቤዛ? እዛች ሸይጧን ቤዛ ጋር እንዳይሆን ብሎ ትኩር ብሎ ሲያያት አይ አብረኝ የምትማር ሌላ ቤዛ አለች፣ ያንተ ሳትሆን ሌላ ቤዛ ብላ ወሬውን አስቀየሰች። ሮማን ፍቅር ሸውዳ ወደ እነ ቤዛ ቤት ካመጣቻት በኋላ ጥልፍልፍ አድርገው እግሯን አስረው ለጫኔ ጓደኛ ሰጥተዋታል። የጫኔ ጓደኛ ፊት ለፊቷ ሲያያት መታገስ አቃተው መሰለኝ በጥፊ በእርግጫ ሲላት ጽንሱ ችግር ፈጠረባት መሰል በጣም አመማት፣ ክፉኛ አመማት። በቃ አደይም ከታሰረችበት class እግሯና እጇ ጥፍንግ ብሎ ስለታሰረ እንደማንም ወዲያና ወዲህ ብላ የታሰረውን ነገር ገመድ ፈታ መፈታቷን ሳታስነቃ ቤዛ ወደ ውስጥ ስትገባ ጉሮሯን ይዛ አንቺ እርኩስ አምኜሽ ነበር እኮ፣ እንዴት እንደዛ አሳልፈሽ ትሰጭኛለች? እያለች ጉሮሮዋን ይዛ ሳትወጣባት በሩን ዘግታባታለች። ክፈችልኝ ብትላትም ልታመልጥ ነበር፣ ግን አልተሳካላትም። ወደ ሳሎን ስታመራ ሜሮን እግሯም እጇም ጥፍንግ ብሎ ታስሮ እያቃሰተች ነው። እንዴ ሮማን፣ አንቺም እዚህ መጥተሻል? ምን ልትሰሪ መጣሽ? እንዴት መጣሽ? እያለች ገመዱን ለመፍታት ስትታገል የጫኘ ጓደኛ የገጠሩ ሰው እየደረሰባቸው አንቺ ጉደኛ ልጅሽ ልትሄጂ ነበር ማለት ነው፣ ጉዲሽ የማያልቅ ብሎ በጥፊ መጥቶ እሷንም ሁለተኛ ጥፍንግ አድርጎ አሰራት። ቤዛም ብትሆን ከተዘጋባት በር ተከፍቶላት ወጣችና እዚህ እንደ ዴቭና እንደ ባርኮት ቤት አትሞላቀቂብን፣ ይሄ የኔ ቤት ነው እያለች ለማስጨነቅ ሞከረች። ሮማንን የጫኘ ጓደኛ እንደፈለገ ሲረግጣት ጽንሱ ችግር ተፈጠረበት መሰል ደም በደም ሆና ማቃሰቷን መቋቋም አቅቷት faint በላች። ወይ ጉዴ ምን ሆና ነው? አረስቲ ቀጥ አድርጋት አለች አዴ የሚፈጠረውንና በሆዷ ጽንስ መያዟን ስለምታውቅ። ወይ ጉዴ በቃ ጽንሱ ወረደ ማለት ነው፣ አርግዛለች እኮ፣ አረ ቀጥ አድርጋት እያለች ሰውየውን በድንጋጤ ደሙን ሲቀጥ ሲያረጋት ራሷን ስታለች። ቤዛ ተብዬዋ ምን እያደረክ ነው? አሳስረህ ቶሎ ብለህ ቀሪውን ገንዘብ አስገባና ቶሎ ብለህ ወደዚህ ከቤት ይውሰድልኝ አንድ ነገር ሳይፈጠር ስትለው፣ እንዴ ሬሳ ይዤ ሂጄ ጫኔ ምን ያደርገኛል? ገሎ ነው እኮ የሚያሳድረኝ፣ ሐኪም ቤት ይዤ መታከም አለባት ብሎ በጀርባው ይዟት ሄዷል። ሁሉን ነገር የተፈጠረውን ነገር የሰማው ዳይመንድ መታገስ አቅቶታል። ወይኔ ጉዴ ሮማን አንዲ ነገር ብትሆን እኮ እኔ ራሴን ይቅር አልለውም፣ እኔ ራሴን በቃ ይቅር አልለውም መቼም እያለ ከልብ ጓደኛው ኪንጎ ጋር ስለ ሮማን እያወራ ነበር። ያው ምን ያክል እንደሚወዳትና እንደሚያፈቅራት ስለነገረው ኧረ በቃ አብሽር እምብዛ ተጠና ዴቭን ሂደን እንጠይቀዋለን፣ አይዞ ተረጋጋ አንተ በቃ እያለ እየተጫወቱ በሳቸው ለማረጋጋት እየሞከረ ዴቭና ሹ በፍለጋ ፈልገው ሲያጧት ቤት ተመልሰዋል። እቤት ሲመለሱ ለምለም ግራ ገብቷት ምን ማድረግ እንዳለባት ደረጁ ላይ ቁጭ ብላ ተክዛለች። በቃ ፈልገን ፈልገናት እኮ አላገኘንም፣ ሮማን እኮ ጠፍታች፣ ሐኪም ቤት እንደወሰድናት ይሄ ችግር ተፈጥሮ ጠፋችብን። አደይም ድምጿ ጠፍቷል። ቤዛም ራሱ ስልክ ቢደወልላት ራሱ አታነሳም፣ የሆነ ችግር ተፈጥሯል ብላ ለነ ዴቭም አማከረቻቸው። በቃ ግዴታ እቤዛ ቤት መሄድ አለብን፣ እኔ ጥሩ ስሜት እየተሰማኝ አይደለም ዴቭ ብላ እንደማንም ጨቅጭቃ ወደነ ቤዛ ቤት ለማምራት ሞክራለች። ቤዛ ቤት በቃ አንተ ሰው ቤት እንዳትታይ የጫኘ ጓደኛ እንዳያይ እዚህ ተቀመጥ ብለው ታሹን እና ፍቅር ጋር አስቀምጠውት ሄደዋል። ፍቅር እንኳን እንግዲህ ልትቀበል ቀርቶ አይደለም አውሬ ናት። አሹን እንደማይረባ እንደማይሆን ክፉ ክፉ ተናግራ አስቀየመችው። እንደዚህ እየተናገረችው እያለ በቃ ሊዲያ መጣች። ሊዲያ ገጠር በሄደችበት ጊዜ ስላስተናገዳትና ከዛ ካጋቾች ስላተረፋት ትወደዋለች። ምንድን ነው መሬት የተቀመጠው? ተነስ ተነስ አሹ፣ እንዴት እንደዚህ ትቀመጣለህ? ይቺ ፍቅር ናት አይደል? ብላ ከመሬት ከተቀመጠበት ብድግ አድርጋ ከነብ ላይ እንዲቀመጥ አደረገችው። ምንድን ነው ተነሽ ምግብ ስጪው እንጂ አያሳዝንሽም? ቆይ አንቺ ሰው ሲመጣ እንደዚህ ነሽ? ምን አይነቱ አውሬ ነሽ? እያለች እየተጨቃጨቁ አሹም ተይው ግድ የለሽም ለትንሽ ጊዜ ነው እሄዳለሁ ብሏታል። የኤዲያ ነገር አንዱን ስታገኝ አንዱ ጋር ስታገኝ አንዱ ጋር መለጠፍ ነው ስራዋ። በቃ ኤላ ኤላ ስትል ለምለምን አገባታለሁ ብሎ ቁርጧን ሲነግራት በቃ ከዴቭ ጋር ከናኦል ጋር ተለጥፋለች። ናኦልን ደግሞ አሹን ስታገኘው ናኦልን ትታ ወደ አሹ መለጠፍ ነው። እንዲሁ የሷ ህይወት መቼ ነው የምታርገው? ቁመቷ ሁለመናዋ እድሜዋ እዛ ላይ አስተሳሰቧና ቅንጭላቷ እዛ ታይ ጉድ እኮ ነው። በቃ አንቺ አሁን አሹን ስላየሽ ነው ጥለሽኝ የመጣሽው እያለ ዴቭ ናኦልም ራሱ ኧረ እባክህ እሱ እኮ እዛ ገጠር እያለ አስተናግዶኝ ነው እያለች እንደለመደው እንግዲህ ወደ አሹ ተለጥፋለች። ፍቅር ምን አድርጋሃት ነው? ምን የሷ ነገር ታውቂው የለ በቃ አሁን ይህን አሹ ተብዬውን አይታ ነዋ እንደዚህ ረግጣኝ ሄደችው እየተባባሉ ዳይመንድና ኪንጎ በራሳቸው አይዞ አብሽር እያለው ነበር። በሮማን ጉዳይ ላይ ብስጭጭት እያለ ዳይመንድ በቃ አይዞ ተረጋጋ፣ መጠየቅም ካለብን እና አዴ ቤት ሄደን እንጠይቃታለን፣ ዴቭንም ቢሆን ቤቱ ድረስ ሄደን እንጠይቀዋለን ብሎ ሊያረጋጋው እየሞከረ ያቺ ጨበሬ የኪንጎ ፍቅረኛ ተብዬዋ መጣች። ፖሊስ መጣ ብለው ካጠገቧ ለመራቅ እየተሯሯጡ እሷም ሮጣ ደረሰችባቸው። በመጨረሻ ኪንጎን ጆሮውን ጠምዝዛ ምንድን ነው የሚያሯሩጣችሁ እንደዚህ? እሱ ፍቅር ይዞት ነው እንደ እንደዚህ የሚያቅለሰልሰው? ፍቅር የያዘ ያስፈቀረችውን ሴትዮ ብትነግረኝ እኮ አመጣለት ነበር እያለች ስትአናዝለው፣ ቆይ አንቺ ሁሉም ሰው እንዳንቺ ይመስልሻል? እሱ እንደዛ ፍቅር ምናምን ይዞት አይደለም፣ የራሱ ችግር አለበት። ምንድን ነው ችግሩ? እሺ ንገረኝ፣ አልናገርም ካልከኝ ጆሮህን ጠምዝዛለሁ ብላ እንደለመደችው ጆሮውን ጠምዝዛ እንዲናገር አረገችው። ይሄ ነው ወንድ ልጅ ተደፈረ ማለት። ለምለም አንጀቷ ያልቻለው የአዴ ሁኔታ ውስጧና ልቦና የነገረው ከቤዛ ጋር መሄድ አለብኝ ብላ ስላሰበች ወደ ቤዛ ከዴቭ ጋር ወደ ቤዛ መሄድ ሄዳ በሯን ቆርቆሮ አድርጋ በሩን ክፈችልኝ እኔ ለምለም ነኝ ብላታለች። አገራ ማን ነው ብላ ቤዛ ተብዬዋ ቤቷን ፏ ብትና አድርጋ ቁጭ ባለችበት በር ሲቆረቆር ምን ይዋጣት ማን ነው ምንድን ነው ስትል ለምለምና ዴቭ ነን። ምንም ማድረግ ስላልቻለች እና የምሸሽበት መንገድ ስለሌላ ግዴታዋን ከፈተች። ለምለም አዴ የት ናት? ብንደውልልሽም አታነሽም፣ ምንድን ነው ነገሩ? የለችም እንዲ አዴ እያለ ግራና ቀኟን እያየ አዴን ፍለጋ አይኗ ያማትራል። ግን ምን ዋጋ አለው? አዴን አላየችም። የተፈጠረ ነገር ምንም ጥሩ ነገር እየተፈጠረ ስላልመሰላት ለምለም ጉሮሮዋን አንቃ የቤዛን ወይት ናት አዴ? ምን አድርገሻት ነው እንደዚህ ጭር ያለው? ወይት አድርገሻት ነው እየተባባሉ እሷም አይኔን ግንባር ያርገው ብላ ቤዛ እኔ እዚህ ነበረ ጥያት እጄ ነበር ስመጣ የለችም የት እንደሄደች ምን አውቄ ብላ እንግዲህ ለምለም እውነቱን እንድትናገር እያስጨነቀቻት፣ ዴቭም ቢሆን እውነቱን ካልተናገርሽ እና አዴ ወደ የት እንደሄደች እና የት እንደገባች ካልተናገርሽ አንላቀቅም ስላላት እውነቱን የምትናገር ይመስለኛል። እና ውድ ቤተሰቦችዬ ሐኪም ቤት ይዞ ከሄደ ይዞ ሂዶ የጫኘ ጓደኛ በዛውም ይዟቸው የሚጠፋ ይመስላችኋል? የሚጠፋ አይመስለኝም። መቼም ዝም አትልም እንትና አዴ ሐኪም ቤት ከታከመው በኋላ በዛው አፍኖ ይዟቸው ይሄዳል ወይስ እነ ዴቭና ለምለም የሚደርሱላቸው ይመስሏችኋል? እኔ መቼም የሚሄዱ አይመስለኝም። አዴ ዝም አትልም መቼም። እና ውድ ቤተሰቦች የአደይ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጋችሁ የደወሏን ምልክት ተጭናችሁ ቤተሰብ የሆኑ like፣ share ማድረጋችሁ እንዳትረሱ። السلام عليكم ورحمة الله وبركاته። Bye bye፣ ቻው።